ዘካተል ፊጥር የሚወጅብባቸው አካላቶች እነማን እነማን ናቸው የሚል እንደዚሁ ከዙ ጋር ተያያዥነት ያለው ጥያቄ ብዙ ጊዜ ይነሳል። ዘካተል ፊጥር የሚወጅበው በእነማን ላይ ነው? ذكر ابن قدامة رحمه الله፣ አላህ ይዘንላቸውና እብኑ ቁዳማ ሙግኒያቸው ላይ አራተኛው ሙጀለድ 283 ላይ ይገልጻሉ። زكاة الفطر تجب على كل مسلم፣ በእያንዳንዱ ሙስሊም ላይ ዘካተል ፊጥር ትወጅባለች አሉ። مع الصغر والكبر፣ ትልቅም ትንሽም ከመሆኑ ጋር፣ በትንሹም በትልቁም ላይ፣ والذكورية والأنوثية፣ በሴትነትም በወንድነትም፣ ወንድም ይሁን ሴትም ይሁን አለ ዘካተል ፊጥር ማለት ነው። አለበት። ወልዩ ይሰጣል። እሱ የማይችል ከሆነ ህፃን ነው። ህፃን ላይ ዕዳ አንተ አለብህ ብለህ ህፃኑ ልጅ የምታሸክመው ነገር አይደለም። ነገር ግን የህፃኑ ባለቤት ወልዩ፣ ኃላፊው፣ አስተዳደሩ ያወጣለታል ማለት ነው። ስለዚህ ያለ በትንሽነትም በትልቅነትም በወንድነትም በሴትነትም በጾታም ልዩነት የለም። ዘካተል ፊጥር አለ። في قول أهل العلم عامة፣ በአጠቃላይ አህለል ዒልሞች በዚህ ላይ ነው ያሉት ብለው እኒህ ታላቅ ዓሊም በሙግኒያቸው ላይ ዘክረውታል፣ ጠቅሰውታል ማለት ነው። وتجب على اليتيم ويخرج عنه وليه من ماله ይላል። በየቲም ልጅ ላይ ሳይቀር፣ በየቲም ልጅ ገንዘብ ላይ ሳይቀር ዘካተል ፊጥር አለበት። ማን ያወጣለታል? ከገንዘቡ ላይ ወልዩ ኃላፊው የገንዘቡ አንከባካቢ ዘካተል ፊጥር ከራሱ ከሰጠለት እሰየው፣ ከራሱ ከየቲሙ ገንዘብ ራሱ ማውጣት አለ ማለት ነው። ይሄ ነው እንግዲህ እስከዚህ ድረስ ነው። ህፃን ልጅ እሱ የቲም ነው። የቲም ሆኖ ገንዘቡን አንተ ታንከባክብለታለህ። የዛን ጊዜ ዘካተል ፊጥር በረመዳን ዘካተል ፊጥር ይወጅብበታል። ህፃን ልጅ እኮ ነው፣ እድሜ መች ደረሰ፣ መች ጾመ፣ መች ይጾማል አይባልም። የለም ይወጣል። ዘካተል ፊጥር ይወጣለታል ስለ ራሱ ማለት ነው። ከራሱም ገንዘብ ይሁን ከሌላ ካንተም ከራስም የሱን ቆጥረህለት ይሁን ብቻ ይወጣል። لا نعلم أحدا خالف في هذا፣ በዚህ ላይ ከየቲም ገንዘብ መወጣት የለበትም የሚል ኺላፍ የፈጠረ የምናውቀው ነገር የለም ብለው የተናገሩበት ሁኔታ ነው ያለው። إلا ሙሐመድ እብን አልሐሰን እሱን እንጂ ሌላ የምናውቀው የለም። ሌሎች ሙሉ ስምምነት አላቸው በዚህ ላይ ነው የሚሉት። በዚህ ላይ ነው የሄዱት ብዙዎቹ ማለት ነው። እና ثم استدل ابن قدامة رحمه الله ይህንን ከገለጹ በኋላ የተናገሩበት ሁኔታ አለ። ምን ደሊል አድርገው ያቀረቡታል? بحديث ابن عمر الذي في الباب على وجوبها في مال اليتيم፣ የቲሞች ገንዘብ ላይ ከየቲም ራሱ ከየቲም ላይ ዘካተል ፊጥር በየቲም ላይ እንደሚወጅብ ራሱ የሚያሳይ ሐዲስ ነው የዓብደላህ ብን ዑመር ሐዲስ ብለው ገልጸዋል። ለምን ሲናገሩ የተናገሩት صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين ብለዋል። በቃ ምንም የሚቀር ነገር የለም። ሁሉንም ነው ያስገቡት። ወንድም ሴትም ትንሽም ትልቅም ጨዋም ባሪያም ብለው ሲናገሩ ትንሽም ትልቅም እዚህ ላይ የቲም ሲቀር ብሎ የተነገረ ነገር የለም። من المسلمين ከሙስሊሞች ይሄ እዚህ ውስጥ ያለ ሙስሊም የሚለው ውስጥ እስከገባ ድረስ ዘካተል ፊጥር አለበት ማለት ነው። ይሄ ነው፣ በዚህ ነው የሚወሰደው ያለው ትክክለኛው መልእክት ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።